እንዴት አረፈዳችሁ? እንኳን ደህና መጣችሁ። ይህንን ፕሮግራም ያዘጋጁላችሁ ቀለማውያን ናቸው። መጽሐፋቸውን ሊያስመርቁ ነው ያሉት። ግን ያው ክረምት ነው፣ እሁድ ነው፣ በጣም እየዘነበ ነው የመጣችሁት እና እነሱን አክብራችሁ ስለመጣችሁ ለራሳችሁ አንድ ሞራል ብትሰጡ ደስ ይለኛል። እሁድ ጠዋትን እኔ ድሮ ፕላን ሳረጋት ቱታ ለብሼ ቤቴ ፍርፍር በልቼ ለዛ ነው የገባሁት። ከዛ remote እየቀያየርኩ መዋል ነበር የምፈልገው። ቀለማውያኖች ግን ይህንን ሊፈቅዱልን አልቻሉም። ግን በጣም ጥሩ መጽሐፍ ስለጻፉ ይሄ መስዋዕትነት ሁሉ ይገባቸዋል እና እነሱ ደግሞ አሪፍ መጽሐፍ ስለጻፉ ለእነሱ አንዴ ሞራል። ጊዜያዊ ስጦታ ትርጉም መጽሐፍ ነው። ድንገት አሁን ያያችሁት ካላችሁ ማለት ነው። Temporary Gift ተብሎ ነበር የተጻፈው። ከዛ በኋላ መጽሐፉን ተርጉመውታል። መጽሐፉ የተጻፈው አንዲት ሴት ባሏን ካጣች በኋላ በግርግር ውስጥ ባሏ ተገድሎባት ስለ ባሏ የጻፈችው የአላህ ጊዜያዊ ስጦታ ነው ብላ ነው እንግዲህ የጻፈችው ማለት ነው መጽሐፉን። እና ምን እያሰብኩ ነበረ፣ ያገባን ሰዎች ይህንን መጽሐፍ ይዘን ሄደን እኔ ድንገት ብሞት ትጽፊልኛለሽ ወይ ብላችሁ ብትጠይቁ እና ሄዳችሁ እንዳትጠይቁ። ምናልባት መልሱ ሊሆን የሚችለው እስኪ ድንገት ሙትና ምናምን ከሆነ አደጋ ላይ ናችሁ ማለት ነው። ለማንኛውም በጣም አሪፍ ጽሁፍ ነው። ዛሬ ምንድን ነው የምናደርገው? ከመጽሐፉ ላይ እናነባለን። Review ተደርጓል። ከመጽሐፉ ላይ አንስተው ደግሞ የሚያወሩን ሰዎች ይኖራሉ፣ በመሀል በመሀል ማለት ነው። ከዛም ደግሞ ግጥም እንሰማለን፣ ወግም ሊኖር ይችላል። ከዛ ደግሞ ቀለማውያን ማን ናቸው፣ እንዴት ተሰበሰቡ፣ ምንድናቸው፣ እነማን ናቸው የሚለውን ደግሞ መጥቶ የሚያወራም ሰው ይኖራል ማለት ነው። መጨረሻ ላይ እንመሰጋገናለን። ከዛ ወደ መጣንበት እንመለሳለን ማለት ነው። ለመጀመሪያ ያህል መጥቶ ከመጽሐፉ ላይ የወደደውን part እንዲያነብልን የምንጋብዘው ሰው አለ። ከዛ ደግሞ ስለ ቀለማውያን መጥቶ የሚነግረን ሰው ይኖራል። በመጀመሪያ ሁሴን ከድርን እንጠራውና ስለ መጽሐፉ ያወራናል። ሁሴን ከድርን ያው ብዙዎቻችሁ ታውቁታላችሁ፣ ምንም ማስታወቅ አይጠበቅብኝም። ጸሐፊ ነው፣ አርትኦት ይሰራል፣ ገጣሚ ነው፣ የቴሌቪዥን host ነው እና አባታችን ነው። ከዛ ደግሞ አብዱራሂም ሰይድ ይመጣና ወይም ደግሞ ሜቲ ይመጣና ስለ ቀለማውያን ያወራናል። ቀለማውያን ማን ናቸው፣ እንዴት ተሰበሰቡ እና ደግሞ እንዴት መጽሐፉን ጻፉት የሚለውን መጥቶ ያወራናል። በተከታታይ እነሱን እንጋብዝ። ከዛ እኔ ተመልሼ እመጣለሁ። መድረኩን አጋፋሪ ብሎ ያስታወቁኝ። አጋፋሪ ምን እንደሆነ ሊገባኝ አልቻለም። ማጋፈር የሚል ነገር አለው። ስለዚህ እየተመላለሱ አጋፍራችኋለሁ ማለት ነው። ሁሴን ከድር፣ ከዛ ደግሞ አብዱራሂም ሰይድ ሜቲ ወደ መድረክ ኑና ታቀርባላችሁ። ሁሴን ቅደም።
አመሰግናለሁ አጋፋሪ። ጋሽ ተሾመ ባለበት እኔ አባት መሆንበት ምክንያት ግራ ያገባኝ። በየቦታው አባት እያላችሁ ስም እየሰጣችሁ ነው። ደስ ይላል። አባት መሆን በጣም ደስ ይላል። ኃላፊነቱ መወጣት ይቻላል ወይ ነው ትንሽ ከበድ ይላል እና የእነሱ እንኳ ቢሆን እሺ ምንም አይደለም። እናንተ የአንደኛ ሁለተኛ ዲግሪ የጨረሰ ተማሪን አባት መሆን ከባድ ነው። እሁድ ነው። ትንሽ ቀደም ሲል ሙዓዝም ገልጾታል። ረፍዶ ነው ፕሮግራሙም ደግሞ የተጀመረው። ሰዓቱ እንደ ሌላ ጊዜ ትናንት ከትናንት ወዲያ በጣም ሞቃት ነበር። ዛሬ ግን ከዚያ የተለየ አየር ነው ያለው። በነጠላ ጫማ ባንቺ አረማመድ እንዴት ሊዘለቅ ነው ያ ሁሉ መንገድ እንደሚባለው በእሁድ ጠዋት ያውም ዝናብ ዘንቦ እንዴት እንቀራለን ይህን መጽሐፍ ምረቃ ብለን እኛን ለውጠው እንጂ እንደዚያ ሆኖ ነው። መግቢያ የተሰጠኝ ሁለት እንትን ያለው መግቢያውን ስለ የዚህን መጽሐፍ መግቢያ የተወሰነ ነገር ላችሁና ወደ ኋላ ላይ የተሰጠኝን አየዋለሁ። በእርግጥ ይህ ንባብ መነበብ የነበረበት በሴት ድምጿ በሚያምር አንዲት ልጅ ቢሆን የተሻለ ነበር የሚሆነው። ግን ደግሞ እነሱ መርጧል። እነሱን አንኸልፍም። የኔ አምር ከብዙ ጥቅም አልባና የብቸኝነት ጊዜያት በኋላ ነበር ልቤ በልቡ ውስጥ ቤትን ያገኘው። የእሱ ልብ ነበር ከኔ ጋር እስካለሽ ፍርሃትና ሐዘን አያገኝሽም ያለኝ። የእሱ ልብ እውነትን እንጂ አልተናገረም። ምክንያቱም አብረን ያሳለፍናቸው እነዚያ ውብ ጊዜያት ሙሉ በሆነ ደስታና ደህንነት የተሞሉ ነበሩ። እርስ በራሳችን በሚገባ የተጣመርን ጥንዶች ነበርን። መጀመሪያ ላይ ለማመን ከብዶን የነበረ ቢሆንም ግን እንደዚያ ነበር።
እኔ ስናደድ በዝምታ ይታገሰኛል። እሱ ሲናደድ በዝምታ አልፈዋለሁ። ሐዘኔን ያስወግድልኛል፣ ሐዘኑን አስወግድለታለሁ። ትርጉም ያለው አንድ የእሱ እቅፍ ጭንቀቴን በሙሉ ልክ እንደ በረዶ ያቀልጠዋል። የእሱ አንድ እይታ እጄን በእጆቹ ሲነካቸው ሁሉ ነገሬን ያረጋጋኛል። ሁሉም ነገር ደህና እንደሆነና ምንም አይነት ችግር እንደሌለ እንዳምን ያደርገኛል። የኔ አምር በሚያውቁት ሰዎች ዘንድ ሁሉ ተወዳጅና የሚከበር ሰው ነበር። በሚያውቃቸውና ባገኛቸው ሰዎች ላይ ሁሌም ፈገግታና ሳቅን ሳይፈጥር የሚያልፍ ሰው አልነበረም። በሰዎች ልብ ውስጥ ያለን ሕመም ያስወግዳል። የሰዎች መንፈስና ተስፋ እንዲለመልም ያደርጋል። እሱ ከማውቃቸው ሰዎች ሁሉ የተለየ ነበር። አላህ ሱብሓነሁ ወተዓላ ለትዳር አጋራችን በልባችን ፍቅር ሲያኖር ይህ ፍቅር በዕለት ተዕለት የሕይወት ውጣ ውረድ ሊለወጥ አይችልም። እንዲህ አይነቱ ፍቅር ከአሁን ማንነትህ የተሻልክና የበለጠ መልካም እንድትሆን ያደርግሃል። እንዲህ ያለው ፍቅር በሁለታችሁ አካል ውስጥ ያለ አንድ ነፍስ እንዳላችሁ እንዲሰማ ያደርግሃል። እናም ይህ አይነቱ ፍቅር ምንም ሳይሆን በራሱ ምልክት ነው። የአላህ ተአምር። አምርን ካገባሁበት እና እሱን እስካጣሁበት ያቺ መጥፎ አጋጣሚ ድረስ ያሳለፍኳቸው እነዚያ አጭር ጊዜያት በአብሮነት የተባረኩና ማንም ሰው ኖሮት በማያውቀው ንጹሕ ፍቅር የተሞሉ ነበሩ። የእኛ ፍቅር በእርግጥም የአላህ ተአምር ነበር። ሌላኛው August 16 የተለየ ነገር አልነበረውም። እንደ ሌላው ቀን የዚያን ዕለት ከሰዓት የአምርን ደህንነት ለማረጋገጥ ደወልኩለት። ደህና እንደሆነና የተቃውሞ ሰልፉ ላይ በመቶዎች የሚቆጠሩ ወንዶች፣ ሴቶችና ሕፃናት እንዳሉ ነገረኝ። ሲመለስ ለሩቅያ ዳይፐር ይዞልኝ እንዲመጣ ነገርኩት። እሽታውን እየሳቀ ነገረኝ። እወድሃለሁ አልኩት። ይህ የመጨረሻ ንግግራችን ነበር። ከ20 ደቂቃዎች በኋላ ስልኬ ጠራ። የአምር ቁጥር ነበር። ሳነሳው ግን የማላውቀው ድምፅ ሆነብኝ። ሰውየው የሚናገረው ነገር ምንም እየገባኝ ስላልነበር ስልኩን ለአምር እናት ሰጠኋት። ከስልኩ በስተጀርባ ያለው ሰው አምር በተቃውሞ ላይ ሰማዕት መሆኑን በአቅራቢያ ወደሚገኘው መስጂድ እንደወሰደውና አንድ የቤተሰብ አባል እሱ ወዳለበት ስፍራ እንዲመጣ ነገረን። መጀመሪያ ላይ ሁላችንም ራሳችንን ለመሳት ቃቶን ነበር። ከዚያ ደግሞ ሰውየው የነገረን ማመን ይኖርብን አይኖርብን ግራ ተጋባን። ሆዴ ላይ ከፍተኛ ሕመም ሊሰማኝ ይታወቀኛል። እምባዬ ከመፍሰሱ በፊት ወደ መታጠቢያ ገንዳው ተመልክቼ በማንኛውም ሰዓት ልገባ እንደምችል አሰብኩ። የአምር ቤተሰቦች በጣም ተደናግጠዋል። አባቱ አምር አለ ወደ ተባለበት መስጂድ ለመሄድ በፍጥነት ከአፓርትመንቱ ወጣ። እርግጠኛ ከመሆናችን በፊት ለሰዓታት ለማንም አልተናገርንም፣ ለቤተሰቦቼም ጭምር። ከረዥምና አስጨናቂ ሰዓታት በኋላ የአምር አባት ደውሎ መሞቱ እውነት እንደሆነ፣ ነፍሱ እንደወጣችና ወደ ሬሳ ክፍል ሊወሰድ እንደሆነ ነገረን። አንብቡት፣ ብዙ ነገር ታገኙበታላችሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ኸይር፣ ቢስሚላህ ራህማን ራሂም። ያው ልጆቹ ወይ ደግሞ ጸሐፊያኑ ያስሚን ዚያድ፣ ያስሚን በሸህ፣ ሰብሪን አህመድ እና ኢክራም ትውውቃችን ረዥም ነው። ያው ከታች ከትምህርት ቤት ጀምሮ ማለት ነው። እነሱ ተማሪ ሆነው ማለት ነው። ኢማን ኢስላሚክ ኮሌጅ አካባቢ እንተዋወቅ ነበር በደንብ፣ ተማሪዎች ነበሩ ማለት ነው። አንዳንድ ነገሮች ለማለት ያህል ጊዜያዊ ስጦታ ወይ ደግሞ temporary gift የእህት አስማ ሁሴን መሰል ታሪኮች ወይ ደግሞ የእሷ አሁን የጻፈችው አይነት ታሪኮች በብዙ ክስተቶች ውስጥ ይወለዳሉ። ለምሳሌ ያክል ከእሷ በፊት ወይ ደግሞ እሷ ምናልባት ያስሚን ማለት sorry፣ አስማ የዘይነብ አልገዛሊ የልጅ ልጅ ልትሆን ትችላለች። ምናልባት ዘይነብ አልገዛሊን አንብባችሁ ይሆናል ብዬ አስባለሁ። ሁላችሁ ካነበባችሁ እንድታነቡ recommend አደርጋችኋለሁ። በተለይ እህቶች፣ ሴቶች ማለት ነው።
የሆነ crackdown ይፈጠራል። በዛ crackdown ውስጥ የሚከሰቱ መሰል ክስተቶች አሉ። የፍቅር፣ የህመም፣ ከዛ ደግሞ ከዛ relief የማግኘት ታሪኮች ይከሰታሉ። ስለዚህ ዘይነብ አልገዛሊ ማለት አስማ ሁሴን የዘይነብ አልገዛሊ ቅጣይ ናት ማለት ነው። የአስተሳሰብ ትምህርት ቤት አለ። ከዛ የአስተሳሰብ ትምህርት ቤት ውስጥ የተከፈሉ መስዋዕትነቶች ናቸው እነዚህ የአስማም የዘይነብ አልገዛሊ ማለት ነው። ዘይነብ አልገዛሊ I think በአማርኛ በደንብ ተሰራጭቷል ብዬ አስባለሁኝ። እና እኛም ሀገር ውስጥ የመጽሐፍ ባህል የለም። ለምሳሌ የድምጻችን ይሰማ ታሪክ አለ ወይ ደግሞ ክስተት አለ። እዛ ክስተት ውስጥ ክስተቱ አንደኛ ሙሉ በሙሉ እንደ ታሪክ አልተሰነደም። ያው እስካሁን ድረስ አላቅም፣ እንግዲህ እነ ሁሴን ከድር የሚያውቁ ከሆነ አላቅም። በዛ ውስጥ ግን መሰል ክስተቶች አሉ። ሰዎች ተዋደው ተጋብተዋል፣ ተፋቅረው ተጋብተዋል። በድምጻችን ይሰማ ውስጥ ማለት ነው። አንተ በድምጻችን ይሰማ ያገባው እንዳትል እንጂ ማለት ነው። አሉ መሰል ክስተቶች happen ያደርጋሉ። ኢስላም ውስጥ በሙስሊሞች culture ውስጥ አደብ ወይ ደግሞ ስነ ጽሁፍ ውስጥ መሰል ነገሮች ብዙ አይስተዋሉም። እኛ ሀገር ውስጥ የፍቅር ታሪክ ሲባል shock የሚያደርገው አይነት የሙስሊም ኢስላማዊ ወይ ደግሞ የሙስሊም mind ነው ያለው። ፍቅር ሲባል shock የሚያደርግ ማለት ነው። መድረሳ ውስጥ ሰዎች ይዋደዳሉ፣ high school ውስጥ ይዋደዳሉ ሙስሊሞች ማለት ነው። ታሪካቸው ቢጻፍ ያው እኛ ጋር የተለመደ ነገር ስላለ እንጂ ማለት ነው ቢጻፍ እጅግ በጣም ወሳኝ ነው ብዬ አስባለሁኝ። የበዛብህና ሰብለ ወንጌል ታሪክ ለምሳሌ ያክል ፍቅር እስከ መቃብር ማለት ነው። እሱ ከነበረው ስርዓት ውስጥ አንድ የፍቅር ታሪክ አንድ ሰበዝ ነው። ይሄም ለምሳሌ ያክል አስማ ጻፈችው እንጂ ለምሳሌ ራብዓን የምታስታውሱት ከሆነ ይሄ ክስተት happen ያደረገበት ቦታ ላይ አስማ የጻፈችበት ቦታ ላይ ማለት አስማ አልበልታጂ አለች። አስማ በልታጂ የምትባል አንዲት የ17 ዓመት ሸሂዳ አለች ወይ ደግሞ ሸሂዳ አለች። የእሷ ታሪክ አለ፣ የእሷ የፍቅር ታሪክ አለ። አይታወቅም ማለት ነው። Hidden ነው፣ የተደበቀ ነው። ሁላችንም እንደዚህ አይነት ነገሮች ልናሳልፍ እንችላለን። የአስማ ሁሴን ግን አንዱ እንጽብራቂ ነው ብዬ አስባለሁኝ። ሌላው ለምሳሌ ያክል ይሄ በአንድ movement ውስጥ፣ በአንድ እንቅስቃሴ ውስጥ፣ በአንድ revolution ውስጥ ያለፈ አንዲት የሰበዝ ታሪክ ነው። በግድያ ወይ ደግሞ በ assassination ታሪክ ውስጥ ለምሳሌ የቃየል መስዋዕት ምናምን የሚሉ የእንትኖች መጽሐፎችን አንብበን ከሆነ ልብ ወለድ፣ አሁን ይሄ እንትን ነው፣ እውነተኛ ታሪክ ነው። ልብ ወለዶቹን አንብበናቸው ከሆነ የፍቅር ታሪኮች የሆነ ዛውያ ውስጥ የሆነ corner ላይ የሚቀመጡት ከምን ተነስቶ ነው? ከ maybe የአንዱ ወዳጅ አንዱ ተወዳጅ መስዋዕት ሆኖ or እንደዛ ነው። Same is true። አሁን ይሄ እውነተኛ ታሪክ ነው። እውነተኛ ታሪኮች የመጽሐፍ ባህል ጋር ከመጽሐፍ ባህል ጋር ቢቆራኙ አሪፍ ይሆናል ብዬ አስባለሁ። እና የሚያጋጥሟቸው ነገሮች አሉ፣ እነሱን ብትጽፏቸው ማለት ነው። Maybe የኛ ሀገር የስነ ጽሁፍ ወደ Islamic ደግሞ ስንመጣ በጣም አስቸጋሪ ከመሆኑ ጋር ገበያው ማለት ነው ወይ ደግሞ ሰው የአንባቢ የማጣቱ እንትን እንዳለ ሆኖ ቢጻፍና ቢቀመጥ አሪፍ ይሆናል ብዬ አስባለሁ። Rejection ሊያጋጥመው ይችላል፣ ተቀባይነት ሊያጣ ይችላል። ግን እንደ እነ ሃሪ ፖተር ያሉ ክስተቶችን ማስታወስ አሪፍ ነው ብዬ አስባለሁ። ሌላው ከአስማ ሁሴን ታሪክ የምንወስደው ምንድን ነው? በቃ አስማ የጀመረችው የአፍላ ፍቅር ነበረ ከአምር ጋር። Then መሀል ላይ አምባገነን መጣ። በዛ በአምባገነናዊ ክስተት አጣችው። ስለዚህ ይቀጥላል የእሷ ፍቅር እንደዚህ የሆነ ውሃ ጥም አለ አይደል? የውሃ ጥም አይነት ፍቅር ነው የእሷ ፍቅር። ይቀጥላል ኢንሻአላህ አኼራ ይቀጥላል የሚል የአኼራ መኖር ማረጋገጫ ክስተት ነው። አጻጻፏ በጣም ያሳዝናል፣ ልብ ሰቅዞ የሚይዝ ነው። በጣም ሌላው ደግሞ በጣም አጭር ጊዜ ሰዎች ጋር ለምሳሌ ያክል እኔ እናንተ ጋር አሁን በዚህ ፊት ለፊት ተገናኘን፣ እቺን ቅጽበት ማሳመር መቻል፣ መኖርን፣ መኗኗርን፣ ተዓሙልን ጥሩ ማድረግን ከእሷ ታሪክ እንማራለን። Whatever it is ማለት ነው። የ emotional love ሊሆን ይችላል፣ የ brotherhood ወይ ደግሞ ኢስላማዊ ወንድማማችነት ፍቅር ሊሆን ይችላል። ማንኛውም አይነት ሊቃ ሲኖር ምንም አጭር ቢሆን እንኳ ማሳመር perfection መኖር እንዳለበት ነው ከዓምር የምንማረውና እነዚህ ነገሮች ከዚህ መጽሐፍ ውስጥ እናገኛለን።
ሁላችሁም እንድታነቡት በጣም ጋብዛችኋለሁ፣ including ዘይነብ አልገዛሊን ጨምሮ ማለት ነው። የጊዜያዊ ስጦታ ትልቁ እንትን የእሷ relief ውስጥ ገብታለች፣ ተሽሏታል፣ አሟታል። ሌሎች መስዋዕትነቶችም ለወደፊት እንደሚቀጥሉ አመላካች ነው። ይኖራል፣ አንድ አስተሳሰብ እስካለ ድረስ ይኖራል መስዋዕትነቱ። ውስጥ ላይ የአላህን ስብሓነሁ ወተዓላ ለቁርአን ያላት ቅርበት፣ ነቢያችን ሰለላሁ ዐለይሂ ወሰለምን የተረዳችበት መንገድ፣ ሙሲባ ምን ያህል ነገሮችን መዝነን ማየት እንዳለብን አመላክታለች። ስለዚህ ኢንሻአላህ ታነቡት ዘንድ፣ እንደ ፍቅር እስከ መቃብርም ደግሞ ይተረክ ዘንድ ኢንሻአላህ ለነሱ አደራ ያለሁኝ፣ በወጋየሁ ንጋቱ ድምጽ ባይሆንም በነጋሼ ሁሴን ማለት። ጀዛኩሙላሁ ኸይር። ሰላም አለይኩም።
ጊዜያዊ ስጦታ የሚለው መጽሐፍ ያገኘሁት በአረፋ ሰሞን ነው እና የዛን ጊዜ ደግሞ መቼም በሚቻል መጠን ሁሉ ካላህ ጋር መገናኘት፣ ዱዓ ማድረግ፣ መጾም ያስፈልግ ነበረ። በጾም መካከል ይሄ መጽሐፍ መጣ። እኔ ደግሞ ችግር አለብኝ። ትንሽ ካነበብኩ በኋላ የሚመስጥ ሆኖ ካገኘሁት እቀጥላለሁ። ግን ለነገሩ እንደዚህ አይነቱ መጽሐፍ ማንበብ ከተውኩ ወደ 10 ዓመት ያልፈኛል። ድሮ classical የተባሉ መጽሐፍቶች በሙሉ በዓለም የሚገኙትን በተለይ በእንግሊዝኛ ቋንቋ የተጻፉትን እያሳደድኩ ነበር የምገዛቸው። ሳንቲም ባይኖረኝም ተበድሬ እገዛለሁ እና መጽሐፍ ማንበብ በእጅጉ ነው የምወደው። ይሄ ነው እንግዲህ አሁን ጊዜያዊ ስጦታ ከሌሎች እስካሁን ድረስ በገበያ ከወጡት፣ ማለት እጄ ውስጥ ከገቡት መጽሐፍት ሁሉ የበለጠ ለማንበብ ገፋፍቶኛል። በቃ እኔ ልጆቹን አላውቃቸውም፣ በጭራሽ አላውቃቸውም። ግን መጽሐፉ ሲሰጠኝ እንዲያውም ሁሴን ከድር ጋር የሚሰሩ ልጆች ጋዜጠኞች መስለው ነበረ። አሁን ስመለከታቸው የተለያዩ profession ውስጥ የሚሰሩ ናቸው። እና ይሄ መጽሐፍ በጣም ውብ ሆኖ ነው ያገኘሁት። ጊዜያዊ ስጦታ የሚለው ያው የዳሰሳ ነው። እኔ በአጠቃላይ መጽሐፉን አንብቤ ጭብጡን ነው የምሰጣቸው እና አንዳንድ የተወሰኑ ማብራሪያዎች ሰጣቸዋለሁ። ወይም ከስነ ጽሁፍ አኳያ እንትን ለመሆኑ የስነ ጽሁፍ ሰዎች አላችሁ እዚህ? ስነ ጽሁፍ ያጠናችሁ አላችሁ? አላችሁ? እጃችሁን ባይ ስነ ጽሁፍ ያጠናችሁ፣ ስነ ጽሁፍ፣ ድራማ፣ እሺ፣ ሙዚቃ፣ እሺ፣ የለም። እሺ፣ ስለዚህ ወደ literature ኡ አልጠልቅም ማለት ነው። ለማንኛውም ጊዜያዊ ስጦታ የሚለው Temporary Gift የሚል ነው። ደራሲዋ አስማ ሁሴን ትባላለች። ተርጓሚዎቹ ቀለማውያን ናቸው። አርታኢ አህመድ ሁሴን አቡ ቢላል ነው። የታተመው ዘመን 2014 ነው። የመጽሐፉ መጠን A5፣ የእንግሊዝኛው ገጽ ብዛት 161 ሲሆን የአማርኛው 273 ነው። በእንግሊዝኛ A4 መጠን 480 ቃላት በአንድ ገጽ ሲኖሩ በድምር 34,000፣ በአማርኛው A5 መጠን 160 ቃላት በአንድ ገጽ ማለት ነው። በድምር 43,000 ቃላት፣ በእንግሊዝኛው A4 መጠን 33 መስመሮች በአንድ ገጽ ማለት ነው። በድምር 4719፣ በአማርኛው A5 መጠን በየአንዳንዱ ገጽ 20 መስመር አለ። በድምር 5400 ገጽ አለ። ሳይገባ የቀረ bibliography አለ፣ glossary አለ፣ የአላህ ስሞች፣ የግርጌ ማስታወሻ ወዘተ 18 ገጾች ሲሆኑ የተተረጎመው 145 ገጽ ነው ማለት ነው። በዚህ መጽሐፍ ውስጥ እናንተ የምታዩ ስለሆነ እንትኖቹን አላወጣም፣ ምንድነው content ኡን አልገልጽም። የመጽሐፉ ጭብጥ የአንዲት ባሏ የግብፅ እስላማዊ ወንድማማቾች በጠራው ሰላማዊ ሰልፍ ከአድማ በታኞች በድንገተኛ አደጋ የተገደለባት አሳዛኝ ነገር ግን እጅግ ጠንካራ ሴት ታሪክ ነው የሚያወሳው። ድርጊቱ የተከናወነው በግብፅና በካናዳ ሲሆን ቴሙ መቸት አመቱም እንደ አውሮፓውያን አቆጣጠር August 16 2013 ማለትም ነሐሴ 8 በእኛ 2005 ይሆናል ማለት ነው። መጽሐፉን በማንበብ የሚገኘው ጥቅም መጽሐፉ ከሁሉ አስቀድሞ ፍቅር ከጋብቻ በኋላም ቢሆን ሊያድግና ሊያፈራ የሚችል መሆኑን በማሳየት ሙስሊም ወጣቶች ሐላል ጋብቻ እንዲፈጽሙ የሚያደፋፍር ሲሆን፣ የሌሎችም እምነት ተከታዮች ዘላቂ ፍቅር ለመመስረት ከጋብቻ በፊት ዝሙት መፈጸም እንደማያስፈልግ ያስተምራል። በሁለት የትዳር ጓደኞች ሊኖር ስለሚገባው መተሳሰብ እና መከባበር እስከ ቤተሰብ ድረስ ስር ሊሰድ እንደሚችል ውብ በሆነ አገላለጽ ያስተምራል።
ሰላም አለይኩም። በጣም ደስ የሚል ነገር ነው። ለመናገር የሚያስችል ነገር አለ። ሴትነታቸው ከሁሴን ከድር ደግሞ ያኮረጅኩት የተዋስኩት ነገር ስላለ እሱ በአንድ ሴት ጋሼ ቅድም ሲያቀርቡ የገባኝ ነገር ስላለ በሌላ መልኩ ከዚያ በጣም important የሆነው ነገር ሴት ስትጽፍና ወንድ ሲጽፍ የሚለውን ነጥብ ስናይ አሁን ዓለማችን ላይ ያለው dominant writer ማን ነው? የዓለማችንስ መልክ ምን ይመስላል የሚለውንም ስናስብ ጦርነት፣ ጉልበተኝነት፣ ሀያልነት ያው የሰው የወንዱ ተፈጥሮ ይታወቃል። ሴት ወደ ልብ፣ ወንድ ወደ እጅ የመሄድ ነገር አለው በተፈጥሮ። ወንዱ ምክንያት ይጠይቃል፣ ሴቷ ስሜትን ታስባለች። ይሄ beauty ነው። በሌላ ቋንቋ ልክ ጨረቃና ፀሐይ እንደማሰብ ነው። ፀሐይ ብርሃን አላት፣ ጨረቃም ብርሃን አላት። የጨረቃ ብርሃን ውበት ነው። በዚያ ውበት ድማሜ፣ መደሰት፣ የሆነ የተለየ ስሜት እናስባለን። በፀሐይዋ ደግሞ ሙቀት እናገኛለን። የሁለቱ ጥምርታ የራሱ የሆነ ህይወት አለ። በጸሐፊ በተለይ ከጥበብ ጋር በተገናኘ ሴቶች ሲጽፉ፣ ሴቶች ሲያስቡና ሀሳባቸውን ሲያጋሩ ብዙ ነገር ማከም፣ ማስተካከል፣ ማድረቅ ይችላሉ። ከምን አንጻር? ለምሳሌ ፌሚኒዝም የሚባል እንቅስቃሴ አለ። ፌሚኒዝም ውስጥ ያው ርዕዮት ነው ያለው፣ art አይደለም። ፌሚኒዝም ንቅናቄ ነው። ንቅናቄ ውስጥ ጥበብ የለም። ስለዚህ ንቅናቄ ምንድን ነው? የማሸነፍ፣ አሸናፊ የመሆን ፍላጎት፣ ምናልባት ተፈጥሮን ለመረዳት፣ ተፈጥሮን ለመሆን በሚልም ስሜት ብቻ አይደለም፣ ግን የተበደልንን፣ ስለዚህ ማሸነፍ አለብን። ከዚህ አንጻር ሰላማዊ ሰልፍን፣ ጉልበተኝነትን፣ የፖለቲካ መብት መጠየቅን ወዘተ ፌሚኒዝም promote ያደርጋል። የራሱ አዎንታም አሉታም ጎን አለ። ግን ሴት ደራሲያንስ ምንድን ነው ከፌሚኒስቶቹ የሚለያቸው ካልን the nature of womanhood፣ ሴትነት፣ ሴት መሆን ምንድን ነው የሚለውን ጥያቄ ወደ ማህበረሰብ ማምጣት ይችላል። ምክንያቱም ጥበብ ውስጥ መልካምና መጥፎ የሚባል አይነት እሴት አለ። ፌሚኒዝም ወይም political ርዕዮት ላይ ግን መብት፣ ተበድያለሁ፣ አልተበደልኩም፣ እኩል እንሁን፣ እኩል አንሁን፣ በምን አውድ ወዘተ የሚል ጉዳይ ነው ያለው። ጥበቡ ወደ ልብ ስለሚሄድ ያግባባል። ፌሚኒዝሙ በተለያየ እርከን political distortion ሊፈጥር ይችላል። በተለይ ያለፉትን 30ና 40 ዓመታት የዓለም ክስተት ስናይ ሴት ልጅ women are bodies፣ ሴት ማለት ሰውነቷን ናት የሚለው ከፍተኛ ተጽዕኖ ፈጥሮ አሳምነው ዓለማችን ላይ በደንብ ስለምናይ ይሄ pain ነው። በጣም ካስተዋልን የ confidence ምልክት፣ የሙሉነት ምልክት፣ የብቃት ምልክት ማለት more ሰውነቷ ገለጥ ብሎ ለስላሳ ቆዳዋ ከታየ አይነት ስሜት ነው የምናስበው። ስለዚህ የጭንቅላቷ የማሰብ፣ የማስተዋል፣ የመመዘን፣ መልካምነትና ክፉነትን የማስለየት አቅሟስ የት ሄዶ ነው?
ሴት ደራሲ፣ ሴት ኢንጂነር፣ ሴት ሳይንቲስት የማናገኘው ብለን ስንል እንግዲህ እኩልነት ከነበረ በዛኛው side እሱን አይደለም አሁን ያገኘነው። ሁለተኛ ከፍተኛ የሆነ የትዳር መፍረስ ደግሞ rate አለ። ይሄም ከምን አንጻር ነው ስንል ብዙዎቻችን የምንናፍቀውን እናጣለን። ከምንም አንጻር አይደለም። የህይወትን ትርጉሙን ራሱ ትርጉሙን በትክክል መስጠት የሚችሉ ሴት የሆኑ አሳቢያንና ደራሲያን ስላልተነሱ ነው። ስለዚህ ወንዶች የሚያስቡት ብይን dominate የሚያደርገው ማህበረሰብ ነው ያለው። ስለ ሴት ልጅ የፍቅር መጎዳት ወንዱ psychologist ይናገራል። ምናልባት ለመቋጫም ታገለግለኛለች። በአንድ ወቅት ለምሳሌ ማምሸት ደስ ስለሚለኝ አመሽ ነበረ። ሌሊት ምናምን ስሰራ ብትናፍቀኝም ብፈልጋትም ብዙ ትኩረት ላልሰጥ እችላለሁ። ግን accuse ስታደርገኝ አይ why don't you see እኔ እኮ እያነበብኩ ነው እየጻፍኩ ነው የሚል accuse አነሳሁ። ሴት አይደለህማ አታውቀውም የሚል መልስ ሰጠች። ስለዚህ ሴት አይደለህማ አታውቀውም ማለት ምንድን ነው? It is emotion, passion, internal feeling። ስለዚህ ስሜትን በእውቀት ልንደርስበት አንችልም። ስለዚህ family ላይ ለምንድን ነው የማንግባባው ካልን ወንድ psychiatrist ኦች ስለሚመሩ ነው። ሴቶቹም መነሳት አለባቸው። ለምንድን ነው ወንዱ አሸናፊ ሆኖ በፊልምም በሌሎቹም ገጸ ባህሪያት፣ እስኪ በኢትዮጵያም ፊልም እንመልከት፣ በኢትዮጵያም ድርሳናት፣ በሌሎቹም ለምንድን ነው ወንዱ hero ሴት hero የሆነችበት ሀሳብ የማናገኘው ስንል አሁንም የሴቶች role በተለይ በጸሐፊነት መምጣታቸው በጣም በጣም inspire ስላደረገኝ ነው። ስለዚህ consistently ሴቶች እንደ ፌሚኒስት ንቅናቄ ሳይሆን በዛም ተነቃነቁ፣ ግን እንደ የሰው ልጅ ልብ ማየት እንደሚችል life በዚህም ወይ አለ የሚለውንም ስሜት ማሳየት ስለምችል እና ሴቶች dominant የሆኑበት ዘመን የመጨረሻ አረፍተ ነገር ነው። ሴቶች dominant የሆኑባቸው ዘመናት በጣም positive stability የነበረባቸው ጊዜያት ናቸው። አንድ ማሳያ 1755 በግብፅ ሴቶች dominant ነበሩ። 55 56% ኢኮኖሚው የሴቶች ነበር። በሀብትም ደረጃ stable ነበረች። የመምሉኮች time ነው ጊዜ ነው። ለምን ሴቶች ከ emotion ከ passion ጋር በተገናኘ ነገሮችን compromise ለማድረግ ትሞክራላችሁ። ያጣነው ደግሞ አሁን እሱን እንደ ማህበረሰብ ሀያል፣ ጉልበተኛ፣ አመፀኛ አይነት መንፈስ ስለሚታይ ሴቶቹ more ወደ emotion በመጡ ቁጥር እሱን understand አድርገው ሴት ደራሲያን በበዙ ቁጥር የተረጋጋ ማህበረሰብ እንፈጥራለን። ካልሆነ ግን ወንዱም አማጺ ሴቷም አማጺ ምንም አለመግባባት የበዛበት ማህበረሰብ ስለሚፈጠር ይሄ critical ደስታዬን እንደ መልካም አደራ ብታስቡት በጣም ነው ደስ የሚለኝ። በጣም በርካታ መጽሐፍ ይሄ የመጀመሪያ ነው። ደስ ይላል የመጣችሁበት ያለፋችሁበትን ነገር ስታነሱ፣ ግን አራት አምስት መጽሐፍ ስትጽፉም የተሰማኝ አይነት ስሜት ነው እና you have to keep the rate። በጣም በጣም ደስ ብሎኛል። Thank you so much።
Islamic የሆነውን ነገር በጥልቀት የማያውቅ ሰው ይህንን መጽሐፍ ለመረዳት እንኳን ለመተርጎም ለመረዳትም ይቸገራል። እና መጽሐፉ እጄ ከደረሰ በኋላ ወድጄዋለሁ። ግን መድረክ ላይ ብቆም ላበረክት የምችለው ነገር አለ ወይ የሚለውን ለመወሰን በጣም ተቸግሬ ነበረ። እና የሆነች ነገር ትንሽ እንኳን ጠነን ያለ ነገር ማቅረብ ከቻልኩ በሚል ነው እዚህ ላይ መቆም የቻልኩት። ብዙዎቹን ሀሳቦቼን ሰዎች በተለያየ ምክንያት በአንድም በሌላም መልኩ ተናግረውታል። እና ይሄንን መጽሐፍ ሳነበው መጽሐፍት እኔ ሁለት አይነት መልክ አላቸው ብዬ አስባለሁ። መጽሐፍት ወይ ለልብ ወይ ለአእምሮ ይናገራሉ። ለአእምሮ የሚናገሩ መጽሐፍት አሁን ይሄ መጽሐፍ እኔ እንዳየሁት ከሆነ ለልብ የሚያወራ መጽሐፍ ሆኖ ነው ያገኘሁት። ምናልባት ኦሾ በነገራችን እንደሚወራው አይደለም። ይሄ ሃይማኖት እንትን ይላል ምናምን ምናምን አይደለም። በጣም ጎበዝ፣ ጥሩ ነፍስን የሚያነቁ ሀሳቦች ያለው ሰው ነው እና ሴት ልጅ more heartfelt ነች ይላል። የልብ ሰው ነች ነው የሚለው እና ለሴት ልጅ ንገራት፣ she's compassionate፣ በልቧ ነው የምትሰማ። ለወንድ ልጅ ግን ንገረው፣ በአእምሮ ነው የሚሰማ። አእምሮ ተጠራጣሪ ነው። አእምሮ greedy ነው። አእምሮ መጠራጠር ነው፣ መራቀቅ ነው፣ መመጻደቅ ነው ባህሪው። እሱ ብቻ ግን አይደለም of course። ግን ልብ ግን ምንድን ነው? Compassionate ነው፣ ማዘን ነው። ለሴት ልጅ ስትነግራት ትራራልሃለች፣ ታምንሃለች። ለወንድ ልጅ ስትነግረው ደግሞ ሊጠረጥርህ ነው የሚችለው። ለምንድን ነው ይህን የሚያወራኝ፣ እየዋሸኝ ይሆን አይነት ሀሳቦችን ሊያነሳ ይችላል። እና ይህን መጽሐፍ ሳነበው የተሰማኝ በልብ የተጻፈና ለልብ የተላከ መልእክት ሆኖ ነው ያገኘሁትና ግን እንደው ይህን መጽሐፍ ለመረዳት አንኳር የሆኑ አንድ ሁለት ሶስት ነገሮችን ልነግራችሁ ከቻልኩ በሚል ነው እዚህ ጋር የቆምኩት። አንድ ቦታ ላይ አይታችሁ ከሆነ 163 ገጽ ላይ ይመስለኛል በጣም መሰረታዊ የሆነች መስመር አለች። ባሏ በሞተበት፣ ባሏ በተቀበረበት ዕለት የልጇ አቂቃ የሚከበርበት ዕለት ነበር። አገኛችሁት ነጥቡ? ልጇ ወደ ሰውነት፣ ወደ ሙሉ ሰውነት፣ ወደ ህይወት የምትጠራበት፣ የሚደገስበት። ቅድም ሁሴን በጣም ጥሩ አድርጎ አስረድቶኛል አቂቃ የሚለውን፣ በደንብ አመሰግናለሁ በዚህ አጋጣሚ። እና የምትጠራበት እለት ነው ባሏ የሞተበት፣ ባሏ የተቀበረበት እለት ነው። ያ እለት ወሳኝ ነበር ለእሷ የህይወት turning point እለት ነበረ። እና እንግዲህ ነግሬያችኋለሁ። ሴት ልጅ ስትጽፍ ወደ ልብ ነው የምትጽፈው። ራሷ ሴት ነች። ሴት ራሷ ልብ ነች። ሰው መሆን በነገራችን ሌላ ነገር አይደለም። ልብና አእምሮን ማስታረቅ ነው። ሁለቱን ማስታረቅ ሲቻል የተሟላ ሰው መሆን ማለት እሱ ነው። ልብ በጣም ካሸነፈም ልክ አይደለም። አእምሮ በጣም ሲያሸንፍም ቅድም ያልኳቸው አይነት greedy ምናምን አይነት ባህሪያት ሊመጡ ይችላሉ። ስለዚህ ይህቺ ሴት ከባድ ስብራት ደረሰባት። በጣም ከባድ የሆነ ስብራት ነው የደረሰባት። ያነበባችሁ ሰዎች በደንብ feel ማድረግ ትችላላችሁ። በጣም አስገርሞኛል። በነገራችን ላይ መጽሐፉ ትርጉሙም ጥሩ ነው። ምናልባት የተሻለ አርትዖት የሚሰራ ሰው ቢያገኝ ኖሮ ከዚህም ከፍ ያለ መጽሐፍ መሆን ይችል ነበረ። እና ያ ከባድ ስብራት የፈጠረባትን ነገር በጥሩ ሁኔታ ገለጸችው። ሌሎች በርካታ ሀሳቦች ማንሳት ይቻላል፣ ግን ይብቃኝ። አመሰግናለሁ።
ከዚህ ሁሉ ሰው በኋላ መቅረብ በጣም ነው የሚያስፈራው። ያው ልሳሳት ነው የቀረብኩት። December 24 2013። የኔ ውድ ሩቅያ፣ በዙሪያሽ ያለውን በሙሉ የሚቃኙ ዓይንሽን፣ ቃላት የሚይዘው ጆሮሽንና ለወራት ያጠናሻቸውን ቃላት ለማውጣት የሚታገሉትን ትንንሽ ከንፈሮችሽን ሳይ በአንቺ ውስጥ ራሴን እመለከታለሁ። አንቺ ላይ የማስተውለው የስሜት ጥልቀትና በሂደት የምታዳብሪያቸው እሳቤዎች በየዕለቱ ያስገርሙኛል። የማን እንደምትሆኝና የማንንስ ልብ እንደምትነኪ አስባለሁ። ምናልባትም የምትሰብሪው ልብ ይኖራል፣ ግን ከምትሰብሪው የበለጠ የምታቀኚው ልብ እንደሚበዛ አምናለሁ። እንደምታደርጊውም ይሰማኛል። ምክንያቱም አንቺ የኔ ልጅ ነሽ። ቀና ልብና የመልካም ነፍስ ባለቤት የሆነው የአባትሽ ልጅ ነሽ። በሁሉም ነገር የምትመስዪው እሱኑ ነው። ስትተኚ ፊትሽን ለመግለጽ በሚከብድ መልኩ ሰላማዊ ነው። በጣም ውብ በሆነ መልኩ ወደ ላይ የታጠፈው ሽፋሽፍትሽ፣ ጣፋጭ ምስጢር የያዙ የሚመስሉ የተከደኑ ከንፈሮችሽ ሁሉም ልክ እንደ አባትሽ ናቸው። ልክ እንደ እኔ ግትር ነሽ። አንድ ነገር ፈልገሽ እስካላገኘሽው አታቆሚም። እኔ ጋር መጥተሽ የፈለግሽውን ካላገኘሽ ወይም በራስሽ መንገድ ካላገኘሽው በቀር ከእግሬ ስር አትሄጂም። የምታንኳኲው በር ካልተከፈተልሽ በቀር ስለደከመሽ ማንኳኳት አታቆሚም። ግትር ሁኚ የኔ ትንሽዬ። ምንም እንኳን በዙሪያሽ ያሉት ዝቅ እንድትይና መሞከር እንድታቆሚ ቢሹም የተሻልሽ ለመሆን የበለጠ ትጉ ሁኚ፣ የተሻለ ገምቺ። አንቺ የኔ ልጅ ነሽ። ወደ መሬት እስካልተቀበርኩ አንቺ የተሻለ እንድትሆኚ መጣሬን አላቆምም። አንቺ ሁለታችንም ነሽ የኔ መልአክ። ልክ እንደ አባትሽ ጣፋጭ ነሽ፣ ግን ደግሞ ኃይለኛ ነሽ። ጠንካራና ደስ የሚሉ የአባትሽ አይኖች አሉሽ። የኔ ጽኑ እና ጥልቅ ፍቅር አለሽ። አንቺም የተሻልሽ ነሽ። ነፍስሽም ልዩ ናት። የማን እንደምትሆኚ ወይም ምን እንደምትፈልጊ አላውቅም። በቃ ብቻ አንቺ እምነትና ተስፋ አለኝ።
ዶክተር ወይም ነጋዴ እንድትሆኝልኝ አይነት ፍላጎት የለኝም። ግን ከፈለግሽ መሆንም ትችያለሽ። የኔ ምኞት ምድርን ስትመጪ ከነበረችበት የተሻለች አድርገሻት እንድትሄጂ ነው። ይህ ነው የአንቺ ዓላማ። ይህ ነው አንቺ ልትሆኝ የሚገባሽ። በሁላችንም ልንሆንና ልናደርግ የሚገባን ይሄ ነው። ማማ፣ የኔ ፍቅር፣ የኔ ውድ ሩቅያ፣ የኔ ትንሽ ልጅ፣ እምብርትሽን እየነካሽ ከፈገግታ ጋር ይሄ ምንድን ነው እያልሽ ስትጠይቂኝ አፌ ይሄ እምብርት ነው ቢልሽም ልቤ ግን ይሄ ከአንቺ ጋር የሚያገናኘን ምልክት ነው ይላል። በእድሜ አይደበዝዝም። የአንቺ ሕይወት የደም የኔ ደም መሆኑን ለማስታወስ ይሆናል። አንቺ የኔ ክፋይ ነሽ። አንቺ ከኔ በልተሽ፣ ከኔ ጋር አልቅሰሽ፣ ከኔ ጋር አድገሻል። አንቺን ከማግኘቴ በፊት ስለ አንቺ ተሰምቶኛል። ሳላውቅሽ በፊት እወድሻለሁ። እምብርትሽን ዝቅ ብለሽ ስትመለከቺ ከኔ አካል ወጥተሽ በዚህ ዓለም ላይ እየተንከራተትሽ እየተማርሽና እየሳቅሽ እንዳለሽ እወቂ። እንደ በፊቱ እትብት አካላችንን አያገናኝም። ነገር ግን ሁልጊዜ ሊቆረጥ በማይችለው ፍቅር ልባችን ይተሳሰራል። አመሰግናለሁ።
እንደምን አላችሁ? አክብራችሁን ስለመጣችሁ በድጋሚ እናመሰግናለን። ተርጓሚያኑንና የተርጓሚያኑን ጉዞ በጥቂት ለማስቃኘት እሞክራለሁ። የዛሬ 10 ዓመት ገደማ ከትምህርት ቤታቸው ወደ መስጂድ ለዙሁር ሰላት ወይም በቀትር ወቅት የሚከወነውን የስግደት አይነት ለመከወን በሚወጡበት ጊዜ እንደ መነሻ ያወሱታል። ማነኝ? ከየትስ ነው የተገኘሁት? ለምንስ ነው ወደዚህ ምድር የመጣሁትና መሰል ወደ አእምሯቸው የሚመላለሱ ሀሳቦች፣ በዙሪያቸው ከሚያስተውሏቸው ሁነቶች የሚመነጩ ጥያቄዎች የጋራ መሆናቸውን በመረዳት ምላሹን ከተንቀሳቃሽ ምስል ስልጠናዎች ፍለጋቸውን ጀመሩ። በፍለጋው ሂደት መጽሐፍትን ማገላበጥ የመፍትሄው አንድ አካል እንደሆነ የታሰበው። ሆኖም ከመካከላቸው አንደኛዋ ሙሉ መጽሐፍን አንብቦ የመጨረስ ዝንባሌ እንደሌላት የተገነዘቡት ምላሹን ፍለጋ ግን በዚህ አልተገታም። ይህ አጋጣሚ ሌላ እይታን ወለደላቸው። አንድን ሙሉ መጽሐፍ በየምዕራፉ ተከፋፍሎ በየግል በማንበብ በጋራ ዳሰሳ ማድረግ የሚል ነበር። የመጀመሪያ ዳሰሳ የሰሩበት መጽሐፋቸው የኢትዮጵያ ሙስሊሞች ነው አሊያም ሙስሊም መሆን ነው የሚለው ላይ ክርክር አለ። ግና በድምፅ ብልጫና በማስታወስ የምትታወቀው ባለቀለም የኢትዮጵያ ሙስሊሞች ነው በማለቷ ጸድቋል። አንድን ለአራት ተከፋፍለው ባነበቡት መጽሐፍ ላይ አልቆመም። በየወሩ አንዳንድ መጽሐፍን ለማንበብ ወሰኑ። የትምህርት ቤቱ ስብሰባ የፈጠረው ትንሽ ቤተ መጽሐፍትን በማጠናከርና ሌሎች ሴት ተማሪዎችን በማሳተፍ በጥሩ ሁኔታ ቀጠለ። ሌላኛዋ ባለቀለም በጋራ ከሚማሩበት ትምህርት ቤት በመቀየሯ ከምሳ እረፍት ሰዓት ወደ ቤት የመሄጃ ሰዓት ላይ ለውጥ ተደርጎ የንባብ ውይይት ጉዞ እንዲቀጥል ተደረገ። ሂደቱ በጊዜ ላይ ስልጣን ባይኖረውም በለውጥ የሚመጡ ነገሮችን በረቂቅ መፍትሄዎች ለማስተናገድ ግን አያቅማሙም ነበር። ጊዜ ጊዜን ሲተካ ከመካከላቸው በ11ኛ ክፍል በአንድ ክፍል የምትበልጣቸው እህታቸው በ2008 ዓ.ም. ወደ አዲስ አበባ ዩኒቨርሲቲ አስገቡ። ታዲያ ለአንድ ዓመት ያክል በዚሁ ሰዓትና ቦታ ከቀጠለ በኋላ ሶስቱን ቀሪዎች ደግሞ በ2009 ዓ.ም. ወደ ተለያዩ የሀገሪቷ ዩኒቨርሲቲዎች የመግቢያ ጊዜያቸው ደረሰ። ጓደኝነት፣ አብሮነትና ሲሰሩ የነበሩትን ብዙ ነገሮች አዲስ አበባ ላይ ትቶ መሄድና የህይወት አቅጣጫውን በመወሰን ላይ የሚደረግ ፈታኝና አሳዛኝ የውሳኔ ጊዜ ነበር። በኋላም ወደ ጅማ፣ ሐዋሳና ሰመራ ዩኒቨርሲቲ ተቀላቀሉ። በተለያዩ የህይወት እርከኖች ጊዜ በህይወታቸው ላይ የሚያመጣው ሚና ከነሱ አብሮነት ጋር ለማስማማት እንጂ እህትነትን መተው ፈጽሞ ለድርድር የሚያቀርቡት ነገር አልነበረም። የመጽሐፍ ዳሰሳቸው፣ ኢባዳቸው ወይም የአምልኮ ተግባራት ከሄዱባቸው ቦታዎች ከተቀላቀሏቸው የትምህርት ዘርፎች፣ ባህሎችና የኑሮ ዘይቤዎች ጋር በማላመድ ወቅት የሚገጥማቸውን ችግሮች የሚነጋገሩበት፣ ማህበራዊ፣ ፖለቲካዊ ጉዳዮችን እንዲሁ በየሳምንቱ እየተነፋፈቁ በመገናኘት መፍትሄን በመፈለግ ስሜትን በእንባ ሆነ በፌሽታ ገልጾ እፎይታ ማግኘት፣ ጽሁፎቻቸውን በመለዋወጥና በመገማገም በትምህርትና በተለያዩ ጉዳዮች ላይ በመረዳዳት የማህበራዊ መገናኛ እንደ አማራጭ በመጠቀም ያጎለበቱት፣ አንዳቸው ያልኖሩበትን በሚገናኙበት ሰዓት ሌላኛቸው ለመኖር ሲሞክሩ ምን እያሰበች ይሆን፣ ይሄንንስ ብል ትቀየም ይሆን፣ እንዲህስ ብታስበው የሚል ማብሰልሰል ሳይኖርበት በነፃነት እነሱነታቸውን የሚገልጹበት የአንድ ቦታ ተራርቀው ቢሆንም ውህደቱ በአካል ባይሆንም አብሮነቱ እንደነበር ከተገናኙ በአምስተኛ ዓመታቸው ላይ ከመጽሐፍ ዳሰሳ አንደኛውን እርከን ከፍ ብሎ የተፈጠረው ህልም እንደ ምስክር የቆመ ሐውልት ነው። ጊዜው Sisters Book ን የመጽሐፍ እቁብ በየወሩ ከሚያገኙት የዩኒቨርሲቲ የኪስ ገንዘባቸው የተወሰነን ብር እያሰባሰቡ በየወሩ የተለያዩ ዘውግ ያላቸውን አንድ መጽሐፍ መግዛት ጀመሩ።
ባሉበት ቦታ በፖስታ ቤት እንዲደርሳቸው በማድረግ ማንበቡንና ዳሰሳውን አጧጧፉት። ህልም በተግባር ሲደገፍ ያድጋል፣ ያብባል። ለወደፊትም ዳሰሳ የተደረገባቸው ቢቻልም የተተረጎሙ ውይይትና የምሁራን ምክክሮች የሚከወኑበት ቤተ መጽሐፍት ለዚህም ግብአት ማሰባሰቢያ እንዲሆን ተወሰነ። Sisters Book ወይም የእህትማማቾቹ መጽሐፍት። የጅማዋ ባለቀለም ወደ አዲስ አበባ እስከመጣችበት ጊዜ ድረስ ከጅማ፣ ከአዲስ አበባ፣ ከሰመራና ከሐዋሳ ለ5 ዓመት ያህል በወር አንድ ሁለት ከዚያም በላይ የሆነ አሁንም ድረስ መጽሐፍት መግዛትና መዳሰሱ ቀጥሏል። በዚህ ዳሰሳ መካከል ነበር የሃይማኖት ዘውግ ተራ ላይ ሲደርሱ የአስማ ሁሴን የግል ታሪክ ያሰፈረችበትን መጽሐፍ ጋር የተገናኙት። ጊዜው የኮቪድ-19 ወረርሽኝ ጊዜ፣ ቀለማውያኑም ከተለያዩ ኃላፊነታቸው ጥቂት እረፍት ያገኙበት ጊዜም ነበር። አንደኛዋ ባለቀለም ይህ መጽሐፍ ለምን አንተረጉመውም የሚል ሀሳብ ያነሳችው። በልምዳቸው መሰረት በየምዕራፉ ተከፋፍለው በ15 ቀን ውስጥ የመጀመሪያው ዙር የትርጉም ስራ አለቀ። እየተለዋወጡ ሲያነቡት፣ አንብበው ሀሳባቸውን ሲያንሸራሽሩ፣ ይህን እዚህ ጋር ለምን አደረግሽ፣ ያን ቃል ለምን መረጥሽ፣ ይህንንስ ለምን አስገባሽ እየተባባሉ በማረም፣ በመጻፍ፣ በመተየብና በመገምገም እንዲሁም ሌሎች ባለሙያዎች አንብበው ሀሳባቸውን እስከሚሰጡበትና የተለያዩ ሂደቶች እስኪታለፉ 2 ዓመታትን ፈጀ። ይህ የትርጉም ስራ ከሌሎች የአብሮነት ስራዎቻቸው በይበልጥ ውህደታቸውን እንዳጎለበተው ሁሉም በአንድነት ይስማማሉ። አንዳቸው የአረፍተ ነገር አሰካክን ሲመለከቱ፣ ሌላኛቸው የቃላት ስብጥርን፣ የፊደላት ቅርጽ አቀማመጥን ሲያስተውሉ፣ ሶስተኛዋ የስርዓት ነጥብ አጠቃቀምና አራተኛዋ የግጥም አወራረድና ሀሳብ መሰናሰል ላይ ሲያተኩሩ፣ ይህ መሆን አለበት፣ ያ መሆን የለበትም እያሉ በአንደኛው ሀሳብ ወገን፣ በሌላ ጊዜ ደግሞ በሌላኛው ወገን እየሆኑ ሙግትን ሲገጥሙ፣ ጮክ ያሉና የደሩ ክርክሮችን ሲፈጥሩ በዙሪያቸው በሚያዩዋቸው ሰዎች ላይ ድንጋጤ ይፈጥር ነበር። ታዲያ ሙግት የበለጠው አሊያም ድምፅ ብልጫ ያገኘው የመጽሐፉ አረፍተ ነገር ሆኖ ሲሰፍር ነበር። በዚህ ውህደት መንገድ አንዳቸው ባይኖሩ ሌላኛቸው ሊያስቡ የሚችሉትን እየሰሩ አብሮነታቸው እያደገ የሌላኛዋን ውሳኔ አንዳቸው እያስፈጸሙ አስተያየቶችን እየተቀበሉ በማረም ዳሰሳው ከህይወት ኃላፊነቶቻቸው ጋር እያስማሙ በመቀጠል ከገጽ ሽፋን ግምገማ እስከ ማሳተም ሂደቱ ታልፎ ዛሬ ለዚህ በቅቷል። ይህ አብሮነት ብዙ ነገሮች ያጣመሩት እንደ ሁሉም ሰው እና እንደ መጽሐፍ ጸሐፊዋ ታሪክ ከጊዜያዊ ነገሮች መካከል አባትን ማጣት፣ የቤተሰብ ግጭትን መፍታት፣ ንብረትን በእሳት ቃጠሎ አደጋ መነጠቅ፣ የህይወት ውጥንን ተኖ መቅረት፣ በማዘን፣ በጭንቀት፣ ተስፋ በመቁረጥና የአልችልም ስሜት ሊያጠሉ በአብሮነት ታልፈዋል። ሁልጊዜም እንደሚሉት የምታስበውን የምታወራውን ተረድቶ መግባባት የምትችለው ሰው ማግኘት እጅግ መታደል ነውና የእነኚህ አራት ሴት ወጣቶች ውስጥ ያለው ነገር በያስሚን የአበቦች ሽታ የተሞላ ፍቅር፣ በሀሳብ ስጦታ ወይም ኢክራም የተንበሸበሸ ይህንን ይዞ በጽናትና በትዕግስት ወይም በሰብር ጉዞውን ወደፊት የሚቀጥል ተጫዋችነት፣ እርጋታ፣ ሆደ ሰፊነት፣ አፍቃሪነት አራቱ በዋነኛነት የሚገለጹበት ባህሪያት ናቸው። ከ9ኛና 10ኛ ክፍል የሁለተኛ ደረጃ ትምህርት ቤት የተጀመረው አብሮነት በአንድ mechanical engineer፣ በአንድ እጩ ዶክተር፣ በአንድ construction manager እና በአንድ clinical psychologist ደረጃ ፍሬያትን ይዟል። ይደርሳል ብለው ያለሙት በጊዜና ሁኔታ ቅርጹን እየያዘ ዛሬ ላይ ነገን ታልሟል። እኛ በአብሮነት ላይ የእኔ በረከት አለበት ያለው ኃያሉ አምላካችን በጣም ትንሹ ማሳያ ነን። ከባለ ጥቁር ቀለም የትምህርት ቤት የደንብ ልብሳችን የተነሳው ቀለም ወይም በቀለም ብዕር ከወረቀት ጋር የተወዳጀውን ስነ ጽሁፍ ወዳጆች ነን። ጥቁር፣ ቡኒ ወይም የቆዳ ቀለም፣ ሐምራዊና ግራጫ የግል ቀለማችን ሲሆን ቀለማችንን በማዋሃድ ለምንወደው የስነ ጽሁፍ ስራ ቀለማውያን ሆነን ጊዜ በማይሽረው ወደ ዘውታሪው ዓለም የሚያደርሰንን ዛሬን ነገን የሚያሻግረን አሁንነትን የሚበልጥ በጊዜያዊነት ዘላለማዊ ስጦታችንን እንካችሁ ብለናል። እንደምትወዱ
በመሰረቱ እኔ መመረቅ ብዙ ጊዜ ያስቸግረኛል። ነገር ግን አንድ ነገር ይሄ ጊዜያዊ ስጦታ የሚለው ነገር ገጽ 72 ላይ ወይም በዚህ በመጽሐፉ ላይ በደንብ ተገልጿል እና በጣም interesting ነው። ሁላችንም ስጦታ ጊዜያዊ፣ እኛ ለራሳችንም እንኳን የራሳችንም እንኳን አይደለንም ነው የምትለው ጸሐፊዋ። እኛ የራሳችን እንኳን አይደለንም፣ ጊዜያዊ ስጦታ ነን ነው የምትለው። ስለዚህ አምር የአስማ ጊዜያዊ ስጦታ ነበረ።
ያ ስጦታ ያላህ ነበረ፣ አላህም ደግሞ ወሰደው ነው የሚለው። ገጽ 131 ላይ ልትመለከቱ ትችላላችሁ። ዋናው የመጽሐፉ መልእክት፣ የመጽሐፉ ርዕስ ከዚህ እንደወጣ እንመለከታለን። እነዚህ ልጆች እንደ አንድ አባት አላህ ውጤታማ ያድርጋችሁ፣ የበለጠ ጽፋችሁ እንድናነብ አድርጉን። የተደፈኑ አይኖች፣ የተደፈኑ ልቦችን ለመግለጽ አላህ አቅሙም ስጦታውም ይስጣችሁ። አላህ ብዙ ችግሮች አሉብንና እነዛን ችግሮች እንዲቃለሉ ለማድረግ የሚያስችሉ በርካታ መጽሐፍትም አሉና እነዛን መጽሐፍት እየፈለጋችሁ ሌት ተቀን እየሰራችሁ አገራችንን ከችግር እንድታወጣ አላህ ይርዳችሁ። በዚህች ዓለም ላይ በተለያዩ ዓለሞች ላይ አሜሪካን አሜሪካ ያሰኟት፣ ራሻን ራሻ ያሰኟት፣ ቻይናንም ቻይና ያሰኟት ሁሉም ቻይናውያን፣ ሁሉም አሜሪካውያን፣ ሁሉም ራሻውያን ሳይሆኑ ሌት ተቀን የሚሰሩ ውድ ልጆቿ ናቸውና ከነዛ የኢትዮጵያ ምሰሶ አላህ ያድርጋችሁ። ዱዓችንን አላህ ይቀበለን። እናንተም እዚህ የመጣችሁ ደግሞ አክብራችሁ የመጣችሁ ደግሞ አላህ ያክብራችሁ። ልጆቻችን ወልደው ከብደው እንደ አስማ ወልደው እንደ ሩቅያ ያለች ልጅ አላህ ይስጣቸው። ጊዜያዊ አላህ የሚሰጣቸውን ባል ደግሞ አላህ ያቆይላቸው። አብረው በፍቅር ኖረው አርጅተው ወደ አላህ ሁለቱም አብረው የሚሄዱ አላህ ያድርጋቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ መርቅ ያለው አሪፍ ነው። በጣም መልካም። ከዚህ ቀጥሎ መጽሐፉን በይፋ እንመርቃለን። ቅድም የሰጠሁት ምርቃት ነው ማለት ነው። ስለዚህ የምርቃት ምርቃት አሪፍ ነው አይደል? እንግዲህ ጊዜያዊ ስጦታ፣ አላህ ለጊዜው የሰጠን ስጦታ፣ ሁላችንም የአላህ ስጦታዎች መሆናችንን፣ አንዳችን ለሌላችን ስጦታ መሆናችንን፣ እኛ ለራሳችንም የራሳችን እንኳን ያልሆን መሆናችንን የሚገልጸው መጽሐፍ በይፋ የተመረቀ መሆኑን በዚህ አጋጣሚ አረጋግጣለሁ።
እሺ፣ እዚሁ እንፈልጋቸዋለን፣ ድጋሚ እናንተንም እንፈልጋቸዋለን። የአራቱን ስሜት እንስማ። እዚሁ ባሉበት ስለ ምርቃቱ ምናምን ነገር አጠር አጠር ያለ፣ ከዛ በኋላ የሚያመሰግኑት በሰርቲፊኬት ደግሞ የሚያመሰግኑትም አለ። እሱን ደግሞ ተቀባብለን መጽሐፎቻችን ይዘን ወደ ቤት እንሄዳለን። ከዚሁ እንጀምርና ስለ ፕሮግራሙ ትንሽ አንድ 30 30 ሰከንድ ያወራሉ ማለት ነው።
እሺ፣ እናመሰግናለን በጣም በድጋሚ ስለመጣችሁ ደስ ብሎናል። ቤተሰቦቻችን፣ ጓደኞቻችን፣ ሁላችሁም አክብራችሁን ስለመጣችሁ እናመሰግናለን።
በጣም ነው የምናመሰግነው። ሁላችሁም በዱዓ አግዛችሁናል፣ ስንተረጉም ተባብራችሁናል። ብዙ ጊዜ ቆይቷል፣ ተጨንቃችሁ የት ሄደ ብላችሁ ጠይቃችሁናል። ሁላችሁም በልባችን ውስጥ ትልቅ ቦታ አላችሁ። ለእያንዳንዳችሁ ቦታዎች አለ። እናመሰግናለን።
እነሱ ሁሉንም በጣም እናመሰግናለን አክብራችሁን ስለመጣችሁ፣ ሁሌም ከጎናችን ስለነበራችሁ፣ በተለይ ቤተሰቦቻችን ይህን 10 ዓመት ሙሉ አብራችሁ ስለነበራችሁ በጣም እናመሰግናለን።
ሁላችሁንም በጣም እናመሰግናለን። ያው እነሱ ከተናገሩት በተጨማሪ ትንሽ ሰዎችንም specific አድርገን ማመስገን እንፈልጋለን። በመጀመሪያ ያው አላህን ማመስገን ጥያቄ ውስጥ የሚገባ ነገር አይደለም። ከዛ በመቀጠል ግን አስማ ሁሴንን ከልብ አድርገን እናመሰግናለን። ሰዎች የኖሩትን ያለፉበትን መንገድ ከኔ ይማሩ ብሎ የራስን ሕይወት ለሌሎች መማሪያ ማድረግ ትልቅ ብርታትና ትልቅነት ነውና ጸሐፊዋን አስማ ሁሴንን ከልብ እናመሰግናለን። ከዛ በመቀጠል ያው እናንተ ነው የምናመሰግነው። ተቀባይ ከሌለ ሰጪ የለም አይደል? ስለዚህ የአንዳችን መኖር በሌላችን መኖር ውስጥ ይገለጻልና ያው እናንተ እንግዶቻችን አላችሁ ብለን ፕሮግራም አዘጋጀን። እናንተም አላሳፈራችሁንም፣ ተገኝታችሁልናል። እናመሰግናለን። ሌላው መጽሐፉን በመተርጎም ሂደት ውስጥ ብዙ ሰዎች አስተዋጽኦ አድርገውልናል። ከቤተሰቦቻችን ጀምሮ፣ ከጓደኞቻችን ጀምሮ፣ እንዲሁም ደግሞ እዚህ መድረክ ላይ ወጥተው እስካሁን የነበረውን ፕሮግራም ያቀረቡልን ሰዎች ልጆች ናቸው ሳይሉ፣ የመጀመሪያ ገና ጀማሪዎች ናቸው ሳይሉ የብዙ ዓመት ልምዳቸውን ሲያካፍሉን በፈቃደኝነት ነው እና ሁላችሁንም ከልብ አድርገን እናመሰግናለን። ሌላው የተለያዩ graphics design ኦችን የሰሩልን፣ ማስታወቂያዎችን የሰሩልን ሁላችሁንም ከልብ አድርገን እናመሰግናለን። ሚንበር መልቲ ሚዲያንም ፕሮግራማችንን መጥቶ ለሌሎች እንዲተላለፍ ስለቀረጸልን እናመሰግናለን። ብራይት ፕሮዳክሽንንም እንደዚሁ። ሌላው ደግሞ ዋናውና ትልቁ ሁልጊዜም የሰራነው ነገር ወደ ሰዎች ተደራሽ ይሆን ዘንድ ያው ፋይናንስ የሚባለው ነገር ትልቅ ነገር ነው። በገንዘብ ነው ወደ እናንተ እንዲደርስ መጽሐፍ የተደረገው። ስለዚህ በሙሉ ፈቃደኝነት ስፖንሰር ያደረጉንን ማመስገን